ህግ ማለት ደግሞ እኮ ይሄ ዶግማ አይደለም፣ ቀኖና ነው። ይቀየራል። ለምንድን ነው የማይቀየረው? ወደ ሳይሆን ትቀይራለህ።
ይሄው ከሀገር ሊያስወጡ፣ ይሄው ወንድሙን እሱም ከሀገር ሊወጡ ነው።
እንደ ህግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን፣ እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ህግ ልንታገላቸው ይገባል።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ትውልደ ኢትዮጵያውያን እንደምን ቆያችሁልን? እንግዲህ ፌቨንን አስመልክተው የተሰማ አዲስ ነገር አለ። ይኸውም እንግዲህ በመንግስት በኩል still now ዝምታ ነው ያለው። አሁን ደግሞ የተሰማው አዲስ ነገር ብዙ አርቲስቶች፣ ብዙ ታዋቂ ሰዎች፣ የሃይማኖት አባቶች ሁላ ሳይቀሩ ወጥቶ ድምጻቸውን እያሰሙ ይገኛሉ። ስለ ህፃን ሄቨን ዝም አንልም፣ ህጉ መቀየር አለበት የሚባል ነገር የተናገሩ ይገኛሉና እሱን የማስመለከታችሁ ነው የሚሆነው። ሁላችሁም comment ላይ የገባችሁ ፍትህ ለህፃን ሄቨን እያላችሁ መናገራችሁ እንዳትረሱ። ፍትህ ለህፃን ሄቨን ስትሉ ለብዙ ሺህ ህፃናት ፍትህ እያላችሁ እንደሆነ ደግሞ በዚህ በኩል እንድታውቁ ፈልጋለሁ። እንደዚሁም ደግሞ ይሄ ሁለተኛውና አዲሱ ቻናላችን ስለሆነ ሁላችሁም ሁላችሁም ማናችሁም ሳትቀሩ subscribe ጋር ተቀላቀሉ።
ሰበር መረጃ ተሰምቷል። የህፃን ፌበን ጉዳይ ከሀገር አልፎ ዓለም አቀፍ ዜና ሆኗል። ታላቁ የዜና አውታር ቢቢሲም ሽፋን ሰጥቶታል። የ7 ዓመት ሴት ልጅን የደፈረውና የገደለው እጅግ ዘግናኝ ድርጊት ሲል ይህንን ጉዳችንን ለዓለም አስነብቧል። ቪዲዮን copy link፣ repost በማድረግ ብዙዎች ጋር አድርሱ። ፍትህ ፍትህ ለሄቨን።
እንግዲህ በዚች የ7 ዓመት ጨቅላ ህፃን ልጅ በአሰቃቂ ሁኔታ ተደፍሮ መሞት ምክንያት ከአራት ጊዜ በላይ ቪዲዮ ሰርቼ ከአራት ጊዜ በላይ ቲክቶክ አንስቶብኛል። ፍትህ የሚጠይቅን ሰው ማንን ነው ፍትህ የምትጠይቀው? ፍትህ የሚጠየቀውስ አካል ማን ነው የሚለውን በስነ ስርዓት ለማብራራት ሞክሬ ነበር። አሁንም በዚህ ጨቅላ ህፃን ልጅ በአሰቃቂ ሁኔታ መሞት ምክንያት ፍትህ እያላችሁ የምትጮሁ ሰዎች ፍትህ የምትጠይቁት ይሄንን ሰው ነው። ስሙት።
ሰሜን ህዝብ አልተጠቃም፣ ተዋረደ። ሴቶች እኮ አሁን በወንድ የተደፈሩት፣ የእኛ ወታደሮች ግን በሳንጃ ተደፍረዋል።
ይሄ ነው።
ስለሱ የሚያነሳ ሰው የለም።
ፍትህ የምትጠይቁት ሰው ከምስኪን ህፃናት ልጆች ከሴቶች መደፈር በላይ የሚያሳስበው የወታደሮቹ ቂጣቸውን በሳንጃ መወጋት ነው። ይህን ሰው ነው ፍትህ የምትጠይቁት። ፍትህ ያለው የእያንዳንዱ ኢትዮጵያዊ እጅ ላይ ነው። እስከዛሬ የትኛውም በደል ፍትህ አግኝቶ አያውቅም። ስንቶች ተደፈሩ፣ ስንቶች ተጠለፉ። የዚህ ጨቅላ ህፃን ልጅ እድሏ ሆኖ በዚህ ደረጃ ወጥቶ ሚዲያ ላይ ታየ እንጂ በየቤቱ ስንት ጉድ ነው የተቻለው። በዚህ ደረጃችን ህፃን ልጅ ደፍሮ ገሎ የሄደን ሰው የሚያስፈታ፣ እናትየውን የሚያስፈራራ ስርዓትን የፈጠረን መንግስት መቃወም ሲገባ ፍትህ እያልክ የምትጮኸው በሺዎች የሚቆጠሩ ህፃናቶች ታርደው ሲጣሉ፣ የአማራ ሬሳ በግሬደር ሲቀበር አፏን ዘግታ ቁጭ ያለችን ፕሬዚዳንት አይደለም። ፍትህ እያንዳንዱ ኢትዮጵያዊ እጅ ላይ ነው ያለው። ፍትህ እያልክ በዚህ ሰዓት የሚዲያ campaign ብታደርግ፣ ስትጮህ ብትውል፣ አትራፊ ብታደርገው ቲሸርት ሻጭና ባነር ሻጭ ነው። ከዛ በተረፈ ምንም የምታመጣው ለውጥ የለም። የዚች ህፃን ልጅ ነፍስ ማረፍ የሚችለው በደለኛው ይሄን የሰራበትን ብልት እጁ ላይ ቆርጠህ እንደ ባነር አንገቱ ላይ ማንጠልጠል ስትችል ብቻ ነው።
እኔ ፍርድ ቤቶችን መጠየቅ የምፈልገው ነገር ፍርድ ቤት የሰው ልጅ መዳኛ ብቻ ነው። ሰውንም እንስሳውንም አንድ ቦታ እየዳኛችሁ ግራ አታጋቡ። ወይ ለሰው ልጅ ዳኙልን፣ ወይ ለእንስሳ ዳኙልን። እንዴት ነው አንድ እንስሳ ሕፃን ልጅን የደፈረ የገደለ እንዴት ነው የሰው ልጅ የሚፈረድበት ቦታ ላይ ቆሞ ፍርድ የሚቀበሉ? እንዴትስ ነው ፍርድ ቤት ሊገባ የሚገባው? እንስሳ ነው። እንስሳ ሲያጠፋ እንደ በሬ በቃ እንደ ቅርጫ ተከፋፍሎ ማረድ ነው፣ መግደል ነው በቃ እንጂ ምንድን ነው ፍርድ ቤት ምናምን? ፍርድ ቤት እኮ ለሰው ልጅ ነው የተፈጠረው። እንዴት ፍርድ ቤት ታቀርቡታላችሁ? ለሰው ልጅ ነው ፍርድ ቤት የተዘጋጀው።
ፍትህ ፍትህ ትላላችሁ እንደ ሁላችሁ በ social media እንዳለ እየሰማችሁ ማለት ነው። እዚች ጋር ሰሞኑ ስለ ሄቪ ብቻ ነው እየተወራ የነበረው። ከትናንት ወዲያ እዚህ ጋር የተፈጠረው አይታችኋል። አርብ ቀን በቡሌ ሆራ ከተማ የሚመስል ሰውዬ ማለት ነው እቺን ህፃን ደፍሯት ማለት ነው። እዚች ጋር ስለ ሄቪ ነው ሁላችሁ ማለት ነው። Social media ላይ እየወጣችሁ ፍትህ ፍትህ ትላላችሁ። ምንድን ነው እሺ ፍትህ የታል እንዴ? አዳሜ ማለት ነው ልንገራችሁ አይደል? አዳሜ በባህር ዳር ነው አይደል የተፈጠረው። እዚህ ጋር በቡሌ ሆራ ነው። አዳሜ በየከተማ ይመጣል፣ በየከተማ ማለት ነው። በጣም ነው የሚያሳፍረው። በጣም በየከተማ ይመጣል። እህት እህት ላይ ይደርሳል። ጠብቅ። ያኔ ምን ልታወራ ነው? ፍትህ ፍትህ ልትል ነው? እሺ ምን ልታወሩ ነው? ያኔ አረ አረ ፈጣሪ የምትፈሩ ከሆነ ማለት ነው፣ የመንግስት አካል ሆናችሁ ማለት ፈጣሪ የምትፈሩ ከሆነ ይሄ ልጅ አወጣችሁ ማለት ነው። ቆረጡን ቆረጡት፣ ቆረጡን እንደዚህ ከፈለጋችሁ በሳንጃ በሳንጃ ማለት ነው ቂጡን እየወጋችሁ ትላልኩት። እሺ ሁላችሁም በጣም በጣም መሮናል አሁን ማለት ነው። አረ በእናትህ በጣም የሚያስጠላው ፍትህ።
አንድ የሚያስጠላኝ አባባል አለ። ለምሳሌ ለሆነ ሰው አንድ ነገር ተፈጠረ ብላችሁ ስትናገሩ፣ ወንጀል ሰው ሞት ሊሆን ይችላል፣ መደፈር ሊሆን ይችላል። ስትናገሩ አንዳንድ ሰው የባሰውን ነው የሚነግራችሁ። ለምሳሌ የሆነ ሰው ሞተ ስትለው እዛ እንደዚህ ሰው እየሞተ አይደል እንዴ ነው የሚባለው። እንደዚህ ተደፈረ ሲባል እንዲህ ከዚህ በፊት እንደዚህ ሰው ነው ያውቅ የለ እንዴ ከዚህ እንደዚህ እዛ ሰው እንደዚህ ሆን ሁሉም ከዛ የባሰ ነገር እንዳለና ይሄ normal ነገር እንደሆነ ነው የሚያለማምዱ፣ መደፈርንም መሞትንም ምናምን ምናምን። እና እስካሁን እንደዛ ነው ያሰብነው። እና ዛሬ የሰማሁት ነገር ግን ከዚህ በፊትም ከዚህ በላይ የማያስብል በቃ የጭካኔ ጥግ የሆነ በጣም እኔ እንጃ ከባድ ለማሰብም የሚከብድ ነገር ሰማሁና እዚህ ሰውዬ ላይ 25 ዓመት ተፈረደበት ሲባል እንዴት ነው እዚህ ሰውዬ ላይ ህጉ መጨከን ያቃተው? 25 ዓመት እየበላህ እየጠጣህ እየተማርክ መኖር ማለት 25 ዓመት ይህ ሽልማት ነው፣ ማበረታቻ ነው። ውጭ ያለውንም ሰው ይህም ብታረጉ ምንም ትልቅ ነገር አይመጣባችሁም ማለት ነው። ከዚህ በፊት ሰምቻለሁ። አንድ ሰው የሞት ፍርድ ሲፈረድበት የሳለ ወርቅ መፈረም አለባቸው ፕሬዚዳንቷ እና ከዚህ በፊት ፈርመው አያውቁም። ምክንያቱም ያው ሩሩ ናቸው፣ እናት ናቸው። አንድ ሰው ይሙት ብለው መፈረም ሊከብዳቸው ይችላል። እዚህ ሰውዬ ላይ ግን መጨከን ካቃታቸው ጨካኝ ናቸው እነሱ ራሳቸው። ግን መጀመሪያ መፈረድ አለበት እኮ እዛ ለመድረስ ራሱ። ለዚህ ሰውዬ እኔ ሞት ፍርድ ራሱ በጣም እረፍት ነው ለሱ። እኔ የምሬ ነው የምላችሁ። ብዙ ሰው እንደውም ይሙት እያለ ነው ያለው። ሞት ፍርድ እኔ እንጃ ኢትዮጵያ እንዴት ሰው እንደምገል አላውቅም። ማለት አንድ የሞት ፍርድ እንዴት እንደሚሞት አላውቅም። ግን በእርግጠኝነት የሚሆነው በመድኃኒት ምናምን ነው የሚሆነው ኢትዮጵያ ውስጥ። ግን መደረግ ያለበት ይሄ ፋታ እንዳይኖሩ በቃ የጋለ ይሄ ቀይ የሆነ ብረት አለ አይደለ? የጋለ ብረት ብረምጣድ እዛ ላይ አቁሞ እሱ ያደረገውን ነገር መመለስም ባይቻል ፋታ እንዳይኖረው እግሩን ሲያቃጥለው እጁ ሲያቃጥለው ቁጭ ሲል ቂጡን ጀርባው ምኑን እያለ አንዱን ህመም ሳያጣጥም ሌላ ህመም፣ አንዱ ህመም ሳያጣጥም ሌላ ህመም እየተደረገለት በቃ ሲጠበስ ማየት ነው የምፈልግ። አላቅም እንጃ ይሄ ራሱ እሱ ያደረገው ነገር።
አስራችሁ ቀልቡት፣ ቆንጆ ፍራሽ ስጡት፣ አደራ እንዳይከፋው። እርሱ ምን በወጣው? እርሱ እኮ ምንም አላጠፋም፣ ምንም አልበደለም። ነፍስ ከማጥፋት ውጭ ምንም አላረገም። ሴት ከመድፈር በቀር ወንጀልም አልሰራም። የህፃናት መብት በፍጹም አልጣሰም። እርሱ ንጹሕ ሰው ነው፣ ምንም አላጠፋም። ስለዚህ አስራችሁ ቀልቡት፣ ቆንጆ ፍራሽ ስጡት፣ እንቅልፍ ይተኛበት፣ እንዳትረብሹት። እናት ታልቅስ እንጂ እርሱ ምን አለበት? አይርበው አይጠማው ማረሚያ እያለለት ዘላቂ መፍትሄ ፍርድ ሁሉ ጠፍቷል። መገደል ሲገባው ታስሮ ይቀለባል። ነገም እንደዚሁ ስራ ያጣ ወጣት መሄጃ ሲያሳጣው የኑሮ ውድነት አንዷን ህፃን ደፍሮ ማረሚያ ይገባል። እርሱ ምን ቸገረው ታስሮ ይቀለባል። እቤቱ እያለ ያላየውን ሰላም ህፃን ደፍሮ ገሎ በሰላም ይኖራል። የህፃናት መብት ኢትዮጵያ ውስጥ አለ? የሴቶች መብትስ ቆይ ለምን ዝም አለ? ሰብአዊ መብትስ ኢትዮጵያ ውስጥ አለ? ፍትህ ሚኒስቴርስ ቆይ ለምን ዝም አለ? ኧረ አሁንስ በዛ፣ ልቤም ምርር አለ።
By the way ይሄ ነገር ወደ social media ከመጣ አንድ አራተኛ ነው ሶስተኛ ቀኑን ይዟልና still now በትላልቅ ቦታ የሚገኙ የመንግስት አካላት ወይ ባለስልጣናት ምንም አልተናገሩም። ምንም ነገር ትንፍሽ ራሱ አላሉም እና በትናንሽ ስልጣን ራሱ የሚገኙ አፋቸውን አሽገው ነው ለህፃን ሄቨን ድምፅ እየሆኑ ያሉት። ከስራችን እንዳንባረር ብለው አፋቸውን በፕላስተር አሽገው ድምፅ እየሆኑ እየተመለከተ ያለው በቲክቶክ መንደርና በእውነት በእውነት በጣም የሚያሳፍር ነገር ነው። መንግስት ምን ያክል ይሄን ህዝብ ችላ እንዳለው፣ ለከተማ ውበትና ለሀገሪቷ ውበት ብቻ እንደሚጨነቅ እያየን ያለበት ሰዓት ነው እና አንድ ዘንባባ ተገጭቶ 300 ሺህ ብር በሚከፈልበት ሀገር አንድ ልጅ ተደፍራ 5 4 ዓመት ታስሮ ለዛውም በ40 ሺህ ብር ዋስ ይለቀቃል። እንደፈለገ ሆነ እየሆነ የህዝቡን ከታሰረ እንኳን የህዝቡን ገንዘብ ከህዝቡ የሚገኘውን የግብር ገንዘብ እየተቀለበ እየደለበ እዛ የሚኖርበት አጋጣሚ ነው ያለውና በእውነት የኢትዮጵያ ህግ ይቀየር ሲባል እውነት ነው፣ በጣም የሚያሳዝን ነገር ነው።
እኔ አዲስ አበባ ልጅ ነኝ። ይሄ ድርጊት አዲስ አበባ ላይ ከተደረገ የአዲስ አበባ ልጅ አይወክልም። ድርጊቱ ግን ነውር ነው፣ ኃጢአት ነው፣ ወንጀል ነው። ይሄን ነው መቃወም ያለብን። እኛ ደግሞ እኔ በግሌ ከቴዲም ጋር ባህር ዳር መደበቂያችን ነች፣ መሸሸጊያችን ነች። ማህበረሰቡን እናውቀዋል። እንዲህ አይነት ድርጊት ሲፈጸም እኛ ስንጮህ ስልካችን እረፍት የለውም እየተደወለ አዝነዋል። የባህር ዳር ህዝብ ሙሉ ለሙሉ ነው በዚህ ጉዳይ ላይ ያዘነው። እኔ ይህን ድርጊት በፈጸመው ማህተሜን አይወክልም፣ ሃይማኖቴን አይወክልም። እኔ ነኝ የፈጸምኩት። ሃይማኖቴማ እንኳን እንደዚህ አይነት ድርጊት ላደርግ ቀርቶ አይቼ ከተመኘው እንኳን ኃጢአት እንደሆነ የነገረችኝ ሃይማኖቴ። እኔ ግን ከዛ አልፌ ከሰውነት ርቄ ተራቁቼ በምፈጽመው ወንጀልና ኃጢአት የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆንኩ ቤተክርስቲያን መወቀስ የለባትም፣ እኔ ነኝ መወቀስ ያለብኝ። ስለዚህ ቲፎዞ አንሁን፣ ለእንደዚህ አይነት ድርጊት ቲፎዞ አንሁን፣ ደጋፊ አንሁን። የሆነ ማህበረሰብን ለማጠልሸት ፈልገን አይደለም እየተዋጋን ያለነው። በቃ በዚህች ህፃን ልጅ ይቁም እያልን ያለነው ነው። በቃ።
በጣም ያሳዝናል። በጣም ልብ ይሰብራል። በጣም ያስከፋል።
አስቸኳይ መረጃ ነው። Share, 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 share አድርጉት፣ copy link አድርጉት። ይህን ያክል ለህሊናው የማይኖር ሆዳም ሰው የበዛባት፣ ሰይጣን የበዛባት አኬልዳማ ሆነች ኢትዮጵያ ምድር። ሕፃን ሄቨንን በግፍ በአሰቃቂ ሁኔታ አፏ ላይ እሿ ሞልቶ፣ ፊንጢጣዋን ደፍሮ፣ ግብረ ሰዶም አድርጎ፣ መቀመጫዋን ደፍሮ፣ ማህፀኗን ደፍሮ፣ ተልትሎ ገሎ የጣለው ወጣት ይሄው ከኢትዮጵያ ሊያስወጡት እየተሯሯጡ ነው። እኛ ቁጭ ብለናል። ማታ live ነበርነ። ሴትዮዋን አስገብተናት live ነበር። በብዙ ሺህ ሰው እየተከታተለ ነበር። የምኖርበት live የገባሁበት አካባቢ ፖሊስ መጥቶ ና እንፈልጋለን ነው የተባለው። ይህን ያክል ግፍ እየተሰራ ነው ኢትዮጵያ ውስጥ። ይህን ያክል ግፍ እየሰሩ ነው። ይህን ያክል በደል እየሰሩ ነው። ይኸው የዋትሳፕ ቁጥርህን ተናገር አላችሁ። በ micro second ውስጥ የት እንደነበሩ አይታወቅም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ሞት ለገዳይ ለአራጅ በሉ። በፈጠራችሁ አምላክ፣ በኢትዮጵያ አምላክ ለምናችኋለሁ። በጣም ያሳዝናል። በጣም ልብ ይሰብራል። ይሄው ከሀገር ሊያስወጡት ነው። ይሄው ወንድሙን እሱም ከሀገር ሊወጡ ነው። ጠበቃውም ከሀገር ሊወጡ ነው። Share, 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 share አድርጉት። ሞት ይሻላል፣ ሞት ይሻላል፣ ሞት ይሻላል። በቁማችን ሞትን፣ በቁማችን ሞትን። አሁን ደግሞ የህዝብ ድምፅ እንደተሰማ ስላወቁ ከሀገር ሊያስወጡት ነው። አረ የሃይማኖት አባቶች የት ናቸው? የሃይማኖት አባቶች፣ የኔ እናንተ ስልጣን ቢነካ፣ የኔ እናንተ ስልጣን ቢነካ ይኸው ከሀገር ሊወጣ ነው። አረ share አድርጉት፣ share አድርጉት። አረ ሞት፣ ሞት ለገዳይ ላራጅ። Share አድርጉት። በፈጠራችሁ አምላክ ከሀገር ሊወጣ ነው። አስቸኳይ መረጃ ነው። Share አድርጉት። እውነት ህሊና ያላችሁ ኢሚግሬሽን ላይ የምትሰሩ የላችሁ የላችሁ፣ ልታስወጡት ነው። ሞት ይሻላል። እግዚአብሔር ሆይ ፍረድ። እግዚአብሔር ሆይ ቶሎ ና እባክህን።
ምን አለበት ቢያትምልኝ። የሄቨንን ቲሸርት ለማሰራት ሄጄ ነበረ። ሁለት ሶስት ማተሚያ ቤቶች ሄጄ ነበር እና ምን እንዳሉ ታውቃላችሁ? አናትምም፣ አናትምም፣ እንዳታትሙ ስለተባለን አናትምም የእሷ ልጅ ቲሸርት እና ቲሸርቱ ልታገኙልኝ የምትችሉ ሰዎች ካላችሁ እባካችሁ፣ እኔ በግሌ ማድረግ ስላልቻልኩኝ ነው። የአንድ ሳምንት ጥቁር እንልበስ challenge አለ። So እሱም ቢለበስ ደግሞ more አሪፍ ነው ብዬ ስላሰብኩኝ ቲሸርቱን ለማሰራት ሄጄ ነበር። ግን ሶስት አራት ማተሚያ ቤቶች አናትምም ብለው ነው የመለሱኝ። አሁን እናንተ ከማን side ናችሁ? ማንን ነው ለመደበቅ የምጥሩት? የማን እንባ ላይ ነው የምትሳለቁት? ከመቼ ነው የኛ ማህበረሰብ ተጠቂውን አንገት አስደፍታችሁ አጥቂውን ግን ለመሸፋፈን የምጥሩት እስከ መቼ ነው? እናንተ ከማን ጎን ናችሁ? በየትኛው side ናችሁ?
Share, copy link, duet.
ሴቶች እህቶቻችን የተደፈሩ ነው። ሰሞኑን ደግሞ እህታችን ተደፍራ ሞታለች አሰቃቂ በሆነ መልኩ። ስለዚህ ለእህቴ ለመቆም ምንም አይነት ፈቃድ እየሆነ አዲስ አበባ ኢትዮጵያ አይደለም፣ ኢትዮጵያ
እንደ ሀገር ሀገር ራሱ ባንዲራውን ዝቅ አድርጋ በዚህ ሰዓት። ይህ በምስሉ ላይ የምትመለከቱት አደባባይ ላይ የወጣው ወዳጄ አብርሃም ነው። ብቻውን ሰላማዊ ሰልፍ አድርጓል። ምክንያቱም እንደ አንድ ኢትዮጵያዊ፣ እንደ ሴት ልጅ አባት የተደረገው ነገር ወንጀል እንደሆነ ስለሚያውቅ መንግስት የበለጠ ትኩረት እንዲሰጠው ብቻውን ሰላማዊ ሰልፍ ያደረገበት ሁኔታ አለ። ግን አይዞ ወይም በርታ፣ ልክ ነህ የሚለው አካል ሳይሆን ይዞ አስሮ እስር ቤት የሚከተው አካል ነው የጠበቀው። በእርግጥ እስር ቤት ከወሰዱት በኋላ ለቀውታል። የተናገረውን ንግግር ከሰማችሁት በዚህ ሰዓት አገር ባንዲራዋን ዝቅ አርጋ ማውለብለብ ያለባት ሰዓት ነው። ሀገራዊ ሀዘን መታወጅ ያለበት ሰዓት ነው። ምክንያቱ ብላቴኖቻችን እንዲሁ እንደወጡ ሕይወታቸውን የሚያጡና የአረመኔዎች ጥቃት የሚደርስባቸው ከሆነ አገር እንደ ሀገር የምትቀጥልበት ሁኔታ የለም ማለት ነው። ታዳጊዎችን እየገደልንና እየቀጨን፣ እኔ እንደውም እንደ ሀገርና እንደ ሕዝብ አንድ ግለሰብ ጽሑፍ ይዞ ወጥቶ የዚችን የ7 ዓመት ደሟ በከንቱ የፈሰሰባትን ብላቴና ጉዳይ መቃወም፣ እንደ ሀገር በመቶ ሺዎች የምንቆጠር ሰዎች መስቀል አደባባይ ላይ ሻማ እያበራን ጥቁር ልብስ ለብሰን ለዚች ብላቴና ሀዘን ልንቆም ጉዳዩ አጸያፊና ህገወጥ መሆኑን ልናስመሰክር ነው የሚገባን። በዚህም ደግሞ ወንጀለኛ አውሬ ላይ የባሰውና የተሻለ ቅጣት ህጉን በተከተለ መልኩ እንዲቀጣ አድርገን ሌሎች የተደበቁ አውሬዎችን ማስጠንቀቅና ማረም ነው ያለብን እንጂ አንድ ሰው ወጥቶ ሲቃወም አንጠልጥሎ እስር ቤት መክተት እኔ ከደፋሪው ጋር ከመቆም ለይቼ አላየውም ጉዳዩ። ይህችን ታዳጊ ዛሬ ላይ ወጥተን ካልተቃወምንላት የእኛም ልጆች ነገና ከነገ ወዲያ በዚህ ጉዳይ ላይ በተበረታቱ ወንጀለኞች እንደዚሁ አይነት እጣ ፈንታ እንዳይደርስባቸው ምንም ዋስትና የለንም። ጉዳዩ ግብ አልመታም። ጉዳዩ ከጫፍ አልደረሰም። ብዙ ስላወራን የተሳካልን መስሎን ማቆም የሌለብን ጉዳይ ነው። ፍትህ ለዚች ብላቴናና እንባዋን እያዘራች ላለች እናት thank you።
ሰውነት ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን፣ እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ። ስህተቶቻችንን ፈልገን እናርም። ጥንካሬያችንን እንወቅ።
ግን እንዴት ይሻል አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የእኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ፣ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ህጻናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ህግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለው። ስለዚህ ዝም አልልም።
አሁን ሁላችንም ማንም ብንሆን ዝም ማለት የለብንም እና እህታችን ሄቨን ድምፅ የሚሆኑ ልጆች፣ ድምፅ የሚሆኑ ወጣቶች፣ ድምፅ የሆኑ ሴቶች፣ አባቶች እየታፈኑ የታሰሩ ነው የሚገኙት። ልብስን አታሳትሙ የተባሉ፣ ፍትህ ሊሆኑ ፍትህ እያሉ ወደ መንገድ ሲወጡ መፍትሄ ሲጠይቁ አይሆንም ተብሎ የታሰሩ፣ ምንም በማይታወቅበት ሁኔታ እየታሰሩ፣ ምንም አታምጡም የተባሉ ነው የሚገኙት እና ይሄ ነገር ምን የሚያክል ትልቅ እጅ ከኋላ እንዳለ የሚያመለክተን ነገር ነውና እባካችሁ አሁንም ቢሆን ሁላችንም ብንሆን ፍትህ ማለት አለብን። ቀጣይ በአዲስ ዜና እንገናኛለን። እስከዛ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ፍትህ ለሄቨን።